በጣም ነው ያሳፈራችሁኝ። በጣም ነው ያሳፈራችሁኝ። እኔ ከዩቲዩበሮች ከምቀርባቸው እንደ ቤተሰብም አድርጌ ከያዝኳቸው መካከል ሁለታችሁም ትገኙበታላችሁ፣ ታውቃላችሁ። ከዛ ከዚህ ነገር አታዋስዱ፣ አታመላልሱ፣ ነገሩን አታግኑት፣ አታክብዱት። በኋላ መግቢያ እንዳታሳጡን፣ በኋላ ለሽምግልና እንኳን እንዳይመቻ እንዳታደርጉት እባካችሁ። ነገሩን እያካበዳችሁ በሬ ወለድ አድርጋችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ዓለም ዳርቻ ይድረሳችሁ እላለሁኝ። ያው ዛሬ እንግዲህ ያለሁበት ቦታ መብራት ስለሌለና ትንሽ ከከተማም ወጣ ብዬ ስላለሁ ነው። ይሁንና ዛሬ ከፖስቸሩ ላይ እንዳያችሁት ስለ ፋሲካና ስለ የተንቢ ቲዩብ ስለ ሁለቱ የምለው ነገር ስላለኝ ነው። እንድልም ያስገደደኝ ነገር ስላለ ነው። ቪዲዮውን እስከ መጨረሻው ድረስ ሳታዳምጡ ምንም አይነት አስተያየት ባትሰጡ ደስ ይለኛል ማለት ነው። በዚህ ሰዓት በእርግጥ ብዙ የሚያስጨንቀን ባለበት ጉዳይ ሰዓት ሁለቱ ውስጥ መግባት ወይም ደግሞ በዚህ ጉዳይ ላይ መወጠር ከባድ ነው። ግን ደግሞ ለእኔ ሁለቱም ስለሚቀርቡኝ በዚህ ጉዳይ ላይ ደግሞ ብዙዎቻችሁ እንዴት ምን አብራችሁ በልታችሁ አብራችሁ ጠጥታችሁ እንዲህ ሲባሉስ በሳቸው ምን ዝም አደረጋችሁ? እንዴት እንደዚህ ታደርጋላችሁ? የሚል ወቀሳም መጥቷል። በእርግጥ እኔ አሁን ግንባር አካባቢና እንደዚሁም ደግሞ በተፈናቃዮች ዙሪያ ባሉ ነገሮች ብቻና ብቻ ተጠምጄ ስላለሁኝ ይሄንኛውን ነገር ትኩረት አልሰጠሁበትም ነበረ ማለት ነው። ይሁንና ውድና የተከበራችሁ ተመልካቾቼ በመጀመሪያ ደረጃ ሁለቱም በጣም የሚቀራረቡ ጓደኛማቾች ናቸው። እንደዚህ ያየሁትም ማመን ነው ያቃተኝ። በእንትን በዩቲዩብ ይመላለሳሉ ብዬ በጣም መቼም አልጠበቅኩም። ምክንያቱም ሁላችንም አብረን በልተን አብረን ጠጥተናል። ችግራችንን ደግሞ በመወያየት መፍታት የምንችል ነበር የሚመስለኝ ማለት ነው። ነገ አንዳንድ ጊዜ ምንድነው ለሰው ብለህ ሲነግሩህ ለራስ ብለህ ስማ የሚባል ነገር አለ። ነገ እኔም ባጠፋና የሆነ ነገር ባደርግ እንደዚህ ሚዲያ ላይ ነው ወይ የምታወጡኝ የሚለው ነገር ትንሽ አጠያያቂ ነው የሚሆነው ማለት ነው። ስለዚህ ባጭሩ ምንድን ነው ሁለታችሁም ችግራችሁን በውስጥ መፍታት ትችላላችሁ። ትልልቆች ናችሁ። በመካከላችሁ ደግሞ እኛም አለን። እናንተ መፍታት ካቃታችሁ ወደኛ ማውረድ ትችላላችሁ። ይቅርታ በእጄ ይዤ ስለሆነ ነው የምቀርጸው። እንግዲህ በጦርነት ምክንያት ትንሽ እንትኖች መብራት የተቋረጡበት አካባቢ ስለሆነ ነው። ይሁንና ይሄኛው ጉዳይ ለእናንተ በጣም simple፣ በጣም ሚዲያ ላይ መውጣት የማይገባው በውስጥ መጨረስ የምትችሉት ይህንን ከእናንተ ከምቀርባችሁ ሰዎች የማልጠብቀው ያሳፈረኝ ነገር ነው። በቀጥታ ስልኮች ተደውለውብኛል። እሱ ምንድን ነው? እንዴት የሁለቱን ጉዳይ ዝም ትላለህ? ለምን ሁለቱስ የምትቀርባቸው ልጆች አይደሉም ወይ? እንዴት እንደዚህ ትላለህ? ምናምን ብላችሁኛል። ግን በቃ አንድና አንድ እውነቱ ምንድን ነው? እዚህኛው ላይ ተወጥሬ ያለው በቃ በተፈናቃዩ ዙሪያና በወሎ ጉዳይ በቃ እንቅልፍ እስከ ማጣት ድረስ ደርሰናል። በየግንባሩ እየተንከራተትን ነው። በየተፈናቃይ ያለበት እየተንከራተት ነው። ምንም ጊዜ አላገኘንም። አጭሩ መልስ ይሄ ነው እና ምን ልላችሁ ፈልጌ ነው፣ ሁለታችሁንም መቆጣት ስለፈለግኩ ነው። ለእያንዳንዳችሁ ስልክ ለመደወል አብዛኛው አንድ እንትን አላ ይሄ ምንድነው ስሙ አልቻልኩም። ምክንያቱም መምጣት ብችልና ሁለታችሁንም አገናኝቼ ባስታረቃችሁና ወይም ደግሞ ሁለታችሁንም ብቆጣ ደስ ባለኝ። ነገር ግን መሆን ያለበትን ነገር ማወቅ አለባችሁ። በመጀመሪያ ደረጃ ፋሲካ ምንድነው የሆነ ችግሮች ቢመጡ እንኳን ብታይ እንኳን በውስጥ መጨረስ መቻል አለብሽ። ይቺ ልጅ ለማስታወስ ከተፈለገ ሚዜሽ ናት። አንድ የሰርግሽ ጊዜ በንጹህ አንደበቷ ልልልልልልልል ብላ የዳረችሽ ናት። ሁለት ደህና በሆናችሁበት ጊዜ ምን ያህል ጣፋጭ የሆኑ ጊዜዎችን ታሳልፉ እንደነበር ታውቂያለሽ። ከዛም አልፎ እንደገና ደግሞ በታመምሽም ሰዓት ደግሞ ከጎንሽ ሆና ተንከባክባሽ እንደነበርም ታውቂያለሽ። ይሄ ሁሉ ከዛ ሁሉ ተውትና ደግሞ የአንድ ሀገር ልጆች ጎረቤት እዛው ጎን ለጎን ሆናችሁ መወያየት እየቻላችሁ ወደ አደባባይ መውጣት አልነበረብሽም። ሁለት ለምለም ደግሞ ምንም ቢሆን አብረን በልተን አብረን ጠጥተን ከዛ እንደገና ደግሞ እሷ ትንሽ ሞቅ ስትል አንቺ በረድ፣ እሷ በአደባባይ የሆነ ነገር ብላሽ ከሆነ ሂደሽ እንዴ ፋሲካ ለምን እንደዚህ ነው ያልሽኝ? ወይም ደግሞ አፊያ፣ ያው በዩቲዩብ ስሟ ነው ፋሲካ ለማለት የምፈልገው፣ ፋሲካ ለምንድነው እንደዚህ የምትዩ? እኔ እህትሽ አይደለሁም እንዴ? እንደዚህ ልንባባል ነው እንዴ? እኔ ብሳሳት አታርሚኝም እንዴ? ይሄን እንዴት እንደዛ አድርገሽ ለጥሩም ለደጉም ሚዲያ ላይ ታወጭኛለሽ ብለሽ መጠየቅ ነበረብሽ። ትዕግስት ኑሮሽ። ሁለተኛ እንደገና ደግሞ በጣም ከበደለችሽ እንደገና ደግሞ ጓደኝ ቤተሰቦች አሉ፣ እዛው በቅርብ ጓደኞቻችሁ የሴት ጓደኞቻችሁ አሉ። ግፋ ቢል ደግሞ ወደኛ መታችሁ አረ እንደው እንደዚህ እንደዚህ ሆነናል፣ ምንድነው ችግሩ እስኪ ጠይቁልኝ ማለት ትችላላችሁ። ሁለታችሁም በመሰረቱ ማለት ነው። ይሄ አንቺ እንደዚህ ነሽ፣ አንቺ ልጅ አለሽ፣ አንቺ ቅብር ጥሴ፣ አንቺ እንደዚህ፣ አንቺ አምጪው፣ መልሽው፣ ውሰጂው ምናምን። እሽፊኩም ያ ጀማዓ፣ እሽፊኩም፣ እሽፊኩም ያ በናት፣ ስንቴን በናት ምንድን ነው ለእናንተ የሚጠቅማችሁ? ወይ እንግዲህ የ fight ጊዜ አረ ወላሂ በጣም ነው ያሳፈራችሁኝ፣ በጣም ነው ያሳፈራችሁኝ። እኔ ከዩቲዩበሮች ከምቀርባቸው እንደ ቤተሰብም አድርጌ ከያዝኳቸው መካከል ሁለታችሁም ትገኙበታላችሁ፣ ታውቃላችሁ። እንደገና ደግሞ ለእናንተ ያለኝንም ቦታ ታውቃላችሁ፣ አከብራችኋለሁ። ነገር ግን በዚህኛው ጉዳይ ላይ በጣም አሳፍራችሁኛል። እውነት ነው የምላችሁ። በጣም በጣም ያፈርኩበት ሁኔታና በጣም ስለዚህ ሁለታችሁንም ማገናኘት ብችል ደስ ባለኝ፣ ነገር ግን እንደምታከብሩኝ ብዙ ጊዜ ሀሳቤ share እንደምታደርጉልኝ አውቃለሁ። እባካችሁ በነገሩ ላይ እስኪ ተገናኝታችሁ አውሩበትና ከዛ በኋላ ችግራችሁን በውስጥ ፍቱት። ይህንን ርዕስ ጉዳይ ከአሁን በኋላ ባታነሱትና እዚህ ላይ ብትዘጉት የተሻለ ነው። እንደገና ደግሞ ሁለታችሁንም በአካል የሚኮረኮመውን ኮርኩሜ ተግሳጽ የሚያስፈልገውን ተግሳጽ አድርጌ በቻልኩት መጠን ከጓደኞቼ ጋር ሁኜ ማስታረቅ እፈልግ ነበረ፣ ግን የማልችልበት condition ነው። ምናልባት እንግዲህ እስከምመለስ ድረስ ካልታረቃችሁ የምንሞክር ይሆናል። على كل حال ግን ሌሎቻችሁ ደግሞ ለተመልካቾች ማለት ነው፣ ለአንዳንድ ለሌሎች ዩቲዩበሮች يا جماعة ሁለቱ ሲጣሉ እኮ ነገሩን አንደኛችን ፋሲካ ቲዩብን ወግነን አንደኛችን የተንቢ ቲዩብን ወግነን ከዛ በኋላ ሁለቱንም ሀይ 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 እንዲባሉ ማድረግ የለብንም። እነሱ ስለተባሉ እኛ ደሞዝ ይከፈለናል እንዴ? እነሱን ስላባላም ማለት ነው እኛ ደሞዝ ይከፈለናል። ሁለተኛ እንደገና ደግሞ በነገራችን ላይ እኔ ይህንን ነገር እዚህ ጋር ማውራትም የፈለግኩት በጣም አገር ሙቆት ፀሐይ ሙቆት ስላበቃ በውስጥ ለአንዷ ለብቻ ለአንዷ ለብቻ ከምደውል በዚሁ ይስሙት ብዬ ነው። I think ትሰሙታላችሁ ብዬ ተስፋ አደርጋለሁ። ስለዚህ በምቀርባችሁ ልክ፣ አብረን ባሳለፍናቸው ልክ ዛሬ በጣም ተቀይሜያችኋለሁ። ሁለታችሁንም ተቀይሜያችኋለሁ። በጣምም አዝኔባችኋለሁ ማለት ነው። ለዚህ አልጠበቃችሁም ነበረ። እንደዚህ አይነት አጀንዳ በዚህ ሰዓት እናንተም ልትጣሉ አይገባችሁም ነበር። በዚህ ሰዓት ደግሞ ይሄም አጀንዳ ሊሆን አይገባም ነበር። ያ ጀማዓ ብዙ ብዙ አጀንዳዎች አሉን እኮ፣ ገና ብዙ ያልተነኩ አጀንዳዎች አሉን። የመቦጣቦጫ ጊዜ ነበረ። እሱም ደግሞ ከእናንተ አብሮ ከጠጣ ሰው፣ አብሮ ከኖረ፣ አብሮ ብዙ ነገር በምን አይነት angle እንዳያችሁትና በምን አይነት መንገድ እንዳሰባችሁት I don't know። በዚህ ጉዳይ በእርግጥ ከሁለታችሁም ጋር በአካል ውይይት ማድረግ እፈልጋለሁ። ኢንሻአላህ ውይይቱንም ኢንሻአላህ በቅርቡ ይሆናል ብዬ አስባለሁ ከሄድኩበት ስመለስ። ሌላው ውድና የተከበራችሁ ብዙም ነገሮችን ባታናፍሱትና በአካልኛ እስከምንጠይቃቸውና እስከምናገናኛቸው ድረስ ትዕግስት አድርጉ። ከዛ ከዚህ ነገር አታዋስዱ፣ አታመላልሱ፣ ነገሩን አታግኑት፣ አታክብዱት። በኋላ መግቢያ እንዳታሳጡን፣ በኋላ ለሽምግልና እንኳን እንዳይመቻ እንዳታደርጉት እባካችሁ። ነገሩን እያካበዳችሁ በሬ ወለድ አድርጋችሁ አንዱን ርዕስ አንዱን አጀንዳ አጀንዳ በአጀንዳ ላይ እየጨማመራችሁ ሌላ ታሪክ እንዳትፈጥሩብን እባካችሁ አደራ እላለሁኝ። የቻለ ሰው ደግሞ በአካል ተገኝቶ ቢያስታርቃቸው ደስታዬን አልችለውም። እንግዲህ ስለሌላው እንግዲህ ስለተጣሉበት አጀንዳ ማንሳትም አልፈልግም። ማንሳት ካስፈለገም ራሳቸው ባሉበት እንዴት ለምን የሚለውን ጥያቄ ልጠይቃቸው እችላለሁ እንጂ አሁን ምንም ባላወቅኩት ነገር እንዲህ ነው እንዲህ ነው ማለት አልፈልግም። እንግዲህ ውድና የተከበራችሁ ተመልካቾቼ በዚህ ጉዳይ ይህን ነበር ለማለት የመጣሁ። ስለተከታተላችሁ እያመሰገንኩኝ ለቻናል አዲስ የሆናችሁ subscribe በማድረግ ይህንን ቪዲዮም share በማድረግ እንድትተባበሩ እየጠየቅኩኝ፣ ትንሽ ያው ያለሁበት አቧራ ምንም ምንም ስላለው ጉንፋን ነገር ይዞኝ ለድምፄና ለአንዳንድ ነገሮች ከልብ ይቅርታ ጠይቃለሁ።